ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር ላይ እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰንብተሻል መዓዛ?
አብዱ፣ ትላንትና ለውጥን እንደግፍ ዲሞክራሲን እናበርታ በሚል በመስቀል አደባባይ በወጣት ደጋፊዎች የተካሄደ ሰልፍ ነበር። ሰልፉ በጣም ብዙ ወጣቶች የተሳተፉበት ነው። እርግጥ በመካከሉ አስደንጋጭ ሁኔታ ነበረ። ያው አደጋ ደርሷል።
አደጋም ደርሷል። ሰውም ሞቷል።
ጥቂት አዎ፣ የቆሰሉም አሉ እና ያሳዝናል። እንደዚህ አይነት ነገር በጣም ያሳዝናል።
በጣም በጣም።
ሰልፈኛው እየተፈተሸ ሲገባ አይቻለሁኝ እኔ ጠዋት ወደ ስራ ሲሄድ እየተፈተሸ ነው የሚገባው የነበረው እና ፈንጂ ይዞ ሊገባ የሚችል በእሳቸው አቅራቢያ ሊሆን የሚችል ማን ነው? በጣም ያሳዝናል እና ያስደነግጣል።
አዎ፣ ጉዳዩ መጣራትና ዝርዝር መረጃ ማግኘት አለብን። ለማንኛውም ግን እኔም ምሰጋው የነበረው እንደዚህ አይነት የድጋፍ ሰልፍ ውስጥ፣ እንዲህ አይነት አዲስ ምዕራፍ ጅምር ውስጥ የጠቅላይ ሚኒስትር አብይን ተልእኮ ባልተገባ ጥያቄ በማዋከብ እናበላሽበታለን እኛ የህዝብ ጥያቄ በማንሳት፣ ለምሳሌ ሩቅ የሆነው እንደ ክልል ጥያቄ በማንሳት፣ የተለመዱትን የመብት ጥያቄ ሆነው ግን ዲሞክራሲው ከመትባቱ በፊት በዲሞክራሲ ውስጥ ሊመለሱ የሚችሉ ጥያቄዎችን ከላይ ከላይ እያዋከብን ጥያቄ እናበላሽበታለን፣ ተልእኮ እናደፈረሳለን አይነት ነገር ነበረ እንጂ እንደዚህ አይነት በውስጥ ተቃውሞ ተደርጎ የማይታወቅ እኮ ነው።
አዎ።
እንደዚህ አይነት ውስጥ የአካል ጉዳት በተለይም ደግሞ በሳቸው ላይ የሚደረግ ሙከራ ይመጣል ብዬ አላሰብኩም ነበር።
ነገሩ ያሳዝናል በጣም።
ያሳዝናል። ሁኔታው በግልጽ መደረግ አለበት። የሚደበቅ ነገር መኖር የለበትም። ፕሮፌሽናሎች ናቸው ነው ያሉት ከድርጊቱ በኋላ በሰጡን መግለጫ ባለሙያ ባለምናምን ነው የሚባል የተባለው። ስለዚህ የዚህን ሁሉ ሪፖርት የኢትዮጵያ ሕዝብ ማወቅ አለበት። ይህ የእሱ ጉዳይ ነው እና አብይ ወኪሎቹ ናቸው። ዋናው ባለ ጉዳይ የኢትዮጵያ ሕዝብ ነው። ይህንን ሕዝብ፣ ይህንን ፈንቅሎ የወጣ ሕዝብ፣ ይህንን ምን ታደርጋለን ብሎ ስስቱን የገለጸ ሕዝብ ከማንም በላይ የሞተው እሱ ነው። አሁን ጥያቄ እንዴ ብሎ ባይወጣ ኖሮ እኮ ይሄ አይሆንም ነበር።
አዎ።
ባይወጣ ኖሮ ይሄ አይሆንም ነበር። ባይወጣ ኖሮ በእሳቸው ላይ እንደዚህ አይነት አደጋ አይኖርም ነበር። እና የሞቱትም የሞትኩትም እኔ፣ ምን ያልኩትም እኔ ብሎ ይህንን ጉዳይ ዳር ማድረስ አለበት። የእነሱ ስራ ውክልና ብቻ ነው። የውክልናቸውን ስራ መስራት አለባቸው ነው የምለው።
ይሄም ደግሞ እንግዲህ ለሌላ ቂም በቀል፣ ለሌላ ጥላቻ አዎ።
በጣም በጣም እንግዲህ አሁን ማን አደረገ ምን አደረገ የሚል እና እዛ ውስጥ ጥሩ ነገራቸው የሰውየው አመራር ኢትዮጵያ ሰማይ ስር ፍቅር ይዝነብ፣ ይቅርታ ይዝነብ ነው። እና አሁንም ቢሆን እንደነሱ አንወድቅም፣ እንብለጣቸው፣ ልቀን እንገኝ ነው የሚሉት ሁልጊዜም ያውቁበታል። እና ይሄንን በአንድ ወገን በአንድ ምናምን ላይ ማላከክ ሳይጣራ ትክክልም አይደለም። እንደገና የበለጠ ቁርሾ እንዳያደርግም መጠንቀቅ ያስፈልጋል። ስለዚህ የሐኪም ሪፖርት አይነት ነገር፣ የበሽታችንን የሐኪም ሪፖርት እንፈልጋለን፣ የባለሙያ ሪፖርት እንፈልጋለን። እና ለዚህ ነው ገለልተኛ የሆነ ፖሊስ፣ ገለልተኛ የሆነ ደህንነት ያስፈልጋል የምንለው። እና ለአንድ አንጃ ወይም ለሌላ የወገነ ሪፖርት አይደለም የምንፈልገው። Professional፣ ከማንም ውገና የበለጠ ሙያዊ ስራው ልቆ የተገኘ ምርመራ ውጤት እንፈልጋለን።
አብዱ ወደ ውይይታችን እንሂድ። ዛሬ ወደ ተዘጋጀንበት ውይይት።
አዎ፣ ምንም በዚህ ቢጠወልግም ማቅ ቢለብስም ወደ ዋናው ነገር እንሄዳለን።
እርግጥ
ዋናችንም ነገር ደግሞ ትልቁ ነገር ይህ ለውጥ መቀጠል አለበት ነው።
አብዱ፣ ከዚህ በፊት ብዙ ሰላማዊ ሰልፎች አይተናል፣ እኛም ተሰልፈናል። የአሁኑ ግን የወጣቶች የዘመኑ ወጣቶች በፈቃዳቸው ያደረጉት የድጋፍ ሰልፍ ይመስለኛል። የአገሪቱ እንግዲህ በጣም ሰፊው ቁጥር ወጣት ኃይል ነው። ይህንን ኃይል አሰባስቦ ለአንድ አይነት ዓላማ ማሰለፍ በጣም ጥሩ ነገር ይመስለኛል በበኩሌ እና በጥሩ መንገዱ ነው ያየሁት። አንተስ ምን ተሰማህ አብዱ?
የተለየ አይደለም። ዶክተር አብይ ፊቱ እንዲቀርቡ ያስገደዳቸውን ሰው በድጋፍ ሰላማዊ ሰልፍ እንዲቀርብ ያደረጋቸው እንደተለመደው በሉ ንጉሠ ነገሥቱ ወይም ሊቀመንበሩ ወይም ጠቅላይ ሚኒስትሩ ንግግር ያደርጋሉ ተብሎ ተገዶ የውዴታ ግዴታም ተብሎ አይደለም። ከውስጥ ፈንቅሎ የጠራው ሰልፍ ላይ እሳቸውም እንዲገኙ ተገደዱ። ምስጋናህን አልቀበልም፣ artificial ነው፣ እንዲህ አይነት ነውር ነገር አልወድም፣ በስራ ነው ምናምን ማለትና ቆፍጠን ማለት ይችሉ ነበር። ነገር ግን ይህንን ምስጋና እና ድጋፍ የተቀበሉበት መንገድ ምስጋናችሁን እንደተቀበልነው ቁጠሩት፣ ምን ስታደርጉ፣ እንዲህ እንዲህ ስታደርጉ፣ ስርቆትን ስትጠየፉ፣ ልማ ምናምንን ስታደርጉ ብለው የደረሰኙን የሚሰጡበትን ነገር ቅድመ ሁኔታ በጁለት። ይሄ ባዶ ነገር እንዳይሆንብህ እኔም እውነት እንድሰራልህ ከፈለክ መጀመሪያ ሌብነትን ተጠየፍ፣ መብትህን ጠይቅ፣ ሹመትን ዝም ብለህ አትቀበል፣ ግፍን በማንም ሰው ላይ ይድረስ ተከላከል ብለው ጠሩ። ይሄ ተራ ተራ ህዝቡንና በደል የደረሰበትን ሰው አይደለም። ዳኝነት ወንበር ላይ ቁጭ ያሉትንና በተለይም ደግሞ እጅግ በጣም ፋይዳ ያለው ግዙፍ የሆነ ገጽታ ያለው ጉዳይ ነው፣ ይሄ መንግስት ይከታተለናል የሚሉትንና እስከ ዛሬ ድረስ በደምና በእንባ የተፈተፈተ ምግብ የሚበሉትን ሰዎች ጭምር የሚያስደነግጥ ምስጋናችሁ እንደደረሰኝ የምቆጥረው ከዚህ ስትከለከሉ፣ ከዚህ ስትጠየፉ ነው ብለው ነው የተናገሩት። እና 100 ቀን ማለት በሌላው በዘመናዊው አውሮፓ፣ በአሜሪካ እንደዚሁም ዲሞክራሲ በሰፈነባቸው ሀገሮች ሰዎች አያያዛቸው የሚታይበት፣ አያያዛቸው ታይቶ ጭብጧቸው የሚቀማበት፣ ምን አደረገ፣ ምን ተደረገ ብለው የሚጠይቁበት ነው። የእኛ ጠቅላይ ሚኒስትር አብይ እንዲህ አይነት የተለመደ ቦታ ላይ አይደለም ወደ ስልጣን የመጡት። የስልጣን ዘመኑም 2 ዓመት ብቻ የሚቀረው ስልጣን ነው የተቆናጠጡ እና የሚቀራቸው ሌላው ቀርቶ በቀደም ዕለት ተወካዮች ምክር ቤት ሪፖርት ሲያቀርቡ የእሳቸው ሪፖርት አልነበረም የሚያቀርቡት ያመቱ። እሳቸው ገና 2 ወራቸው ነው። እሳቸው ገና 83 ቀናቸው ነው። እሳቸው ገና 100 ቀን አልሞላቸውም። 100 ቀን በማንኛውም አንቺ የሚተካ የሸገር ስራ አስኪያጅ እዚህ ቢመጣ 100 ቀኑን ምንድን ነው የሚያደርገው? ወደደም ጠላም የረዥም ጊዜ የድልም ሆነ የውድቀት ምልክቶች የሚታዩት ተብሎ ይገመታል በእነዚህ 100 ቀኖች ነው። እና ምን እሰራለሁ ብሎ አቀደ። ምን ሰራ? ምንስ ሳይሰራ ቀረ? ምንስ ሰራሁ ብሎ ተጸጸተ? ምንስ ሳልሰራ ቀረሁ ብሎ ተጸጸተ ተብሎ የሚጠየቅበት ነው። ምን ያህል ሪፖርት አቀረቡ? ስታቲስቲክስ የሚቀርብበት ነው። ስንት ህግ ለፓርላማ አቀረቡ? አሁን ጠቅላይ ሚኒስትር አብይ ምን ያህል ንግግር አደረጉ? ስንት የ press conference ጠሩ? ምን ያህል የካቢኔት ስብሰባ መሩ? ከስንት የውጭ አገር መሪዎች ጋር ተነጋገሩ? ምን ያህል international conference sponsor አደረጉ? ምን ያህል የትኞቹን የሀገር ውስጥና የውጭ ሀገር ፖሊሲ ውሳኔዎች ሰጡ? በዚህ ጊዜ ውስጥ ምን አይነት ጠባይ ያሳዩ? ሲፈሩ ታዩ? ሲንቦጀቦጁ ታዩ? ክፉ ጠባይ፣ አጉል ጠባይ ታየባቸው? ተቆጡ? መጥፎ ነገር ተናገሩ ብለው የሚታይበት ነው። ጠቅላይ ሚኒስትር አብይ ገና ይህንን ነገር ለመጠየቅ ሳንነሳ ህዝብ ጨነቀው፣ ጠበበውና ድጋፉን አይደለም በእኔ ሀሳብ ስስቱን ነው ያሳየው። ምን ላድርግ ብሎ ስስቱን ነው ያሳየው። ይሄ ሰውዬ በዚህ ይቀጥል ይሆን? ይሄ ሰውዬ ያሰሩት ይሆን? ይሄን ሰውዬ ደግሞ አጥምደው ያጠፉት ይሆን? የሚል ስስቱን፣ ቁጭቱን፣ ብቡነቱን ነው ያሳየው። እና ይሄንን ነገር ለማድረግ ደግሞ እሳቸውም ቀላል ሰው አይደሉም። አዎ አለሁልህ ምናምን አይደለም። የዚህን ምስጋና ደረሰኝ እንደ ተቀበልክ የምትቆጥረው እባክህ ይሄንን ይሄንን ስታደርግ ነው። ከክልሌ ውጭ ያለ ነዋሪ መጣብኝ ስትል ብለህ ስትናገር ይሄንን አፈረስከው፣ ምስጋናህን አወደምከው ብለው በየጊዜው የሚናገሩትን ንግግር ነው እያጠናቀሩ እየደገሙ የተናገሩት።
ትላንትም
ይህንን ወደ ሌላ ጥያቄሽ ከመሄድሽ በፊት ይህንን ጉዳይ ወደ እስካሁን ድረስ ከሰማኋቸው 83 ቀን ያህል ስንከታተላቸው ንግግራቸውን ቁጥር መናገር ያቅተኛል። ከምንቆጣጠረው በላይ ነው። እድሜ ለመብራት ኃይል ደግሞ መብራት ሲያጠፋብን ምን ሲልብን የተናገሩትን እንጭመቀው ብንል በዚህ ባለን ጊዜ ውስጥ ባለን የፈተና ጊዜ ውስጥ አራት ነገሮች መጭመቅ እችላለሁ። አንደኛው የእርቅ ጉዳይ ነው። በእርቅ መተቃቀፍን፣ እርቅና ተሃድሶ ውስጥ መግባትን አወጁ እኚህ ሰውዬ። እንታረቅ፣ ይቅርታ እናድርግ፣ ምህረት እናድርግ፣ በዚህ ነው የምንሰራው አሉ። ሁለተኛ ተደፍሮ የማያውቅ እኛ አንዳንድ ጊዜ እንለው ይሆናል፣ ለዛውም ባሽሙር በሾርኒ ሳይሰሙን ብለን ወገንተኛ ባልሆነ አውታራት ላይ ዲሞክራሲን መገንባት አለብን የሚለው ነው። ዛሬ ይፋ አድርገውታል። ስለ መከላከያ ሲናገሩ፣ ስለ ደህንነት ሲናገሩ የደህንነት ሰዎችም አደባባይ ላይ ወጥተው በቴሌቪዥን ላይ እየታዩ የፓርቲ አባል መሆን ምናምንና የመከላከያ ስራን የደህንነት ስራ መናገር ጀመሩ። ትልቅ እርምጃ ነው ኢትዮጵያ ውስጥ በፖለቲካ ነፃ የሆነ ወገንተኛ የማንም ያልሆነ።
ከፖለቲካ ነፃ
ይህ ኢህአዴግ የሚባል ፓርቲ እንደ ማንኛውም የሚወጣ እንደሚወርድ ነው። ልክ እንደ አርሰናል ከተሸነፈ ከሻምፒዮን የሚወጣ ሌላ የሚተካው የጨዋታውን ሜዳ ብቻ እንስራ ነው የሚሉት። ሶስተኛው ብሔረሰባዊ ማንነትን ከኢትዮጵያዊነት ጋር ማዋደድን፣ ማግባባትን፣ አንድነትን ከብሔራዊ መብት ጋር አንድ ላይ
ማጣመርን
ማጣመር ይቻላል ያሉበት ነው። አራተኛው ብዙ ነገር ውስጡ የሚገባ እንደ አገር እንደ ኢትዮጵያ ህልውናችንን በሚወስኑ የቀጠናው የአህጉሩ አሳሳቢዎች ጉዳይ ላይ ትኩረት ካላደረግን ብቻችንን እዚህ መኖር አንችል። ኢትዮጵያ የኢትዮጵያውያን ብቻም አይደለችም። የኢትዮጵያ ሰላም በኢትዮጵያ ውስጥ ሰላም ላይ ብቻ የተመሰረተ አይደለም። አካባቢያችን በተለይ አደገኛ አካባቢ ነው እና ከኢትዮጵያ ፍቅር ከኢትዮጵያውያን ጋር ሰላም በኢትዮጵያውያን ውስጥ ብቻ ሳይሆን ኢትዮጵያ ከሌላው ጋር ፍቅር፣ ኢትዮጵያ ከሌላው ሀገር ጋር ሰላም ካልመሰረተች የኢትዮጵያ ሰላም ዘላቂ አይደለም የሚል ነው። እነዚህን ነገሮች እንድናደርግ እርዱን፣ ያኔ ነው ምስጋናችሁ እንደደረሰኝ ቁጠሩት የምንለው። ከዚህ አብራችሁን ቆሙ ነው የሚለው።
በንግግሮቻቸው ውስጥ ሌላው ትልቁ ነገር ደግሞ በዲሞክራሲ መገንባት ላይ ያለው እንቅስቃሴ ነው፣ ጅማሮ ነው የምናየው። የእስረኞችን የመፍታቱ ከዛ ጋራ ይሄ ይቅርታውን አብረህ ልታያይዘው ትችላለህ። እርግጥ ይቅርታው ላይ ጥያቄ ይቀርባል። ህጋዊ ነው ወይ የሚል ጥያቄ ተነስቷል።
ልክ ነው። በጣም
መነሳቱ ጥሩ ነው፣ ክፋት የለውም። በተለያየ መንገድ ሰው እስር ቤት ውስጥ ብዙ ችግር ሲደርስበት የነበረበት ሀገር ስለነበረ ሰው ሲፈታ ሁላችንም ደስ ይለናል።
አዎ
ግን ደግሞ የህጋዊነት ጥያቄም ተነስቷል እና ሌላው የዚህ የዲሞክራሲ መገንባት ተግባራት ላይ እንግዲህ ምንድን ነው እሳቸውስ እስከዛሬ ምን ይዘውልን መጡ፣ አሁንስ ወደፊቱ ምን ይመስላል የሚለው ላይ ሀሳብ ብትሰጥበት ደስ ይለኛል።
Okay። በዚህ ባለፉት 83 ቀናት ውስጥ ረዥም ረዥም list ያለው እና እንዲሁ ይህንን ሳይፈጽሙ ቀሩ የሚባል ነገር ቢኖር የነበረው የትኛው ነበረ? አስቸኳይ ጊዜ አዋጁ መነሳት ነው አንደኛው። እና ግንቦት 25 ቀን እሳቸው ግንቦት 25 ቀን ካቢኔያቸው ወሰነ። ግንቦት 28 ቀን ፓርላማ ተሰብስቦ እንደውም እሳቸው በሌሉበት፣ እሳቸውም ባልቀረቡበት፣ እሳቸውም ማስረዳት በማይኖሩበት ሰዓት ነው እንትን ያደረጉት እና የአስቸኳይ ጊዜ አዋጁ ተነሳ። እስረኞች መለቀቅ ከሚገመተው በላይ ሁሉም ተፈቶ አይደለም፣ ገና የሚቀሩም ሰዎች አሉ። ገና የሚቀሩ ሰዎች አሉ ማለት እስር ቤቶች በጠቅላላ ሆና ይሁኑ የግል ተበዳይ ያለው ሁሉ ምናምን ይደረግ አይደለም። መፈታት የሚያለባቸውን ሰዎችና መፈታት የሌለባቸውን ሰዎች ስናያቸው እናውቃቸዋለን። ስናያቸው እናውቃቸዋለን ምንለው ገመና ስላለው ነው። የፍትህ ስርዓታችን ችግር ስላለው ነው። አንካሳ ስለሆነ ነው። አንካሳም እንደውም ይጎድለዋል እንደዛ ማለት ከዛ የበለጠ ነገር ያለው ነው። እና ጠቅላይ ሚኒስትር አብይ ህዝብ አንጀት ውስጥ የተጎዘጎዙት የህዝብን አንጀት የበላ የህዝብን ልብ የረታ ነገራቸው substance ኣቸው አይነተኛ ንግግራቸው ብቻ አይደለም፣ ቋንቋቸው ጭምር ነው። ቋንቋቸው ያታከቱ የጠነዙ አባባሎችን ጥለው በስዕላዊና አይረሴ አገላለጽ ከህዝብ ጋር ፊት ለፊት መነጋገርን አወቁበት፣ ሌሎቹ ያልቻሉትን። እና
አዎ፣ እንግዲህ ብዙ ጊዜ የመንግስት ባለስልጣኖች የመንግስት መሪዎች ቶናቸው ራሱ የተለየ ነው ከህዝብ ጋር ሲነጋገሩ።
ታዲያስ ሲነጋገሩ እንዴ እንኳን እነሱ ይሄ ማይክሮፎን የሚይዙት ሰዎች ብለው ትዝ ይልሻል፣ አንተ ነህ በኢትዮጵያ ህዝብ ፊት የምታገሳው የተባለው አይነት ናቸው እኮ።
አዎ።
እና እሳቸው ከህዝብ ጋር ፊት ለፊትና በእኩልነት መናገር ቻሉበት። ይቅርታ አድርጉልኝ ምናምን የሚል መሪ ምናምንም የለም እኮ። አሁን እኮ ምንድን ነው መላእክ ነው የሆኑት በህዝብ ፊት። ህዝብ በጣም እጅግ በጣም ብዙ ነው እየጠበቀባቸው ያሉ። ለዚህ ነው እሳቸውም ምላሻቸው ይህንን ምስጋና እንዳተቀበልኩ ደረሰኙን የቆረጥኩልህ አድርገህ የምትቆጥረው ይህንን ይህንን ስታደርግ ነው፣ ይህንን እንዲህ ስታደርግ ነው። የትናንትናውም ሰላማዊ ሰልፍ ይህንኑ ያግዛል። ይሄ ህዝብ ምስጋናውን ብቻ ሳይሆን ጨዋናዊ ስነ ምግባሩን አሳየ ወይ እዛ ውስጥ አደጋ ሊፈጥርበት ወይም ሊያበላሸው የቻለውን ሰው መከተ ወይ፣ መከተ ወይ በጉልበት አይደለም፣ በልጦ አሸንፎ፣ እሳቸው እንደሚሉት በፍቅር እንብለጥ ነው የሚሉት፣ በፍቅር በልጦ አሸንፎ አደረገ ወይ ነው። እና አንደኛው ያነሳሽው የዚህ የእርቅ የምናምን ጉዳይ ነው።
አዎ።
እርቁ ጉዳይ ብዙ ነገር ተነስቶበታል። ትናንትና እንደውም እሳቸው ከተናገሩት መካከል ጥሪ ያቀረቡት ድሃ ተበደለ፣ ፍትህ ተጓደለ በሉ ጩሁ ነው ያሉት። እንዲህ ዝም ብሎ አይደለም አጨብጭብ አላሉትም። እና እርቅና ይቅርታ በአሁኑ ጊዜ ለኢትዮጵያ የበጎ ስራ ጉዳይ ሳይሆን ለጋስ ሆነን የምናደርገው ሳይሆን በመዋቅር አንካሳ በሆነ መዋቅር ምክንያት ያጣነውን ያበላሸነውን ነገር የምንጠግንበት ጉዳይ ነው። የዲሞክራሲ ለውጣችን የፍትህ አስተዳደራችን ወደ ግብ ለመድረስ ግድ የሚለው ተግባር በመሆኑ ነው ይሄንን ይቅርታና እርቅና ይቅርታን የምናደርገው የገዛ ራሳችን ጎደሎን ለመሙላት ነው። መንግስታዊ በተለይ መንግስታዊ የግለሰብ አይደለም እኮ መንግስታዊ በደልና ግፍ ህግና ፍትህን እንደ ዱላ ሲጠቀምበት ስለነበረ ነው። በደረጉ ወንጀል የታሰሩ ሁሉ እየተፈቱ ነው የሚል ውዥንብር አምጥቷል።
ጥያቄ አለ። አዎ።
በተለይ ደግሞ የደረቅ ወንጀል እንኳን ብሎ የደፈረ የለም እኮ እንደዛ ያለሰ በሽብር ወንጀል፣ በሙስና ወንጀል፣ በምናምን ወንጀል በምናምን ወንጀል ነው። እና እሳቸው ጥሩ አድርገው ነው የመለሱት። ትልቁ ክስ እኮ እዚህ ሀገር የሽብር አይደለም፣ ህገ መንግስታዊ ስርዓቱን በኃይል ለመጣል ነበር የሚል። እሳቸውም ህገ መንግስታዊ ስርዓቱን በኃይል የመጣል ወንጀል የሚሰራው ስልጣን ለመያዝ በሚጥር አካል ብቻ ሳይሆን ስልጣን በህገወጥ መንገድ ይዞ ለመቆየት በሚጥር መንገድ ነው ብለው ነው። እና ወንጀል ማን ነው የሚሰራው? ይህንን መነጋገር አለብን ብለው የሹክሹክታውን ነገር በምናምን ውስጥ ተስለን በጆሮ የምንነጋገረውን ነገር አደባባይ ያወጡት። የኢትዮጵያ ጀግና ማለት ይሄ ፍርሃታችንን እንትን አደረጉልን።
ፍርሃታችንን
እና ምን አመጣው ይሄንን የመፍታት ጉዳይ? አንዳንዱ እኮ መዓዛ የሚያሳዝንሽ እሳቸው እንዳሉት አስሮ መመርመር ብቻ አይደለም ገድሎ መመርመርም ብቻ አለ እኮ። ስለዚህ መርምረን ነው የምናስረው፣ የማስረጃ ካገኘን በኋላ ነው ወደዚህ የምንመጣው የሚል ጥያቄ ያነሱበት ጉዳይ የዋስትና መብትን በአሰራር በመከልከል ብቻ አይደለም፣ በሕግ ጭምር በመከልከል ፍትህና ህግና ፍትህ መሳሪያ ሆኖ፣ የበደል መሳሪያ ሆኖ፣ ህግ በማሻሻል ጭምር ዋስትና በመከልከል መዓት ሰዎች በጊዜ ቀጠሮ በምናምን በምናምን ተራ ነገር ሆኖ የጊዜ ቀጠሮ በየ14 ቀኑ እንደዛ ማድረግ የስለት አይነት ጉዳይ እየሆነ መጣ ኢትዮጵያ ውስጥ። ህጎች በሙሉ ተሻሻሉ። ዛሬ የኢትዮጵያ የወንጀለኛ መቅጫ ስነ ስርዓት ህግ ሆኖ አዲስ አሻሽየዋለሁ ብሎ አሁን ያለው ጠቅላይ አቃቤ ህግ መስሪያ ቤት አርቅቄ እንደው ዘመናዊ ህግ አድርጌያለሁ የሚለው ይሄንን ህግና ፍትህን የመንግስት የግፍ ዱላ ያደረጉ ህጎችን ያካተተበት ነው። በእንደዚህ አይነት ምክንያት ይቅርታ የማያጸዳው ፍቅር ምናምን የማያጸዳው በመሆኑ ምክንያት አሁን ፓርላማ ውስጥ የምህረት አዋጅ አለ። ብዙ ጊዜ ተነጋግረንበታል። ጋዜጠኞች ብቻ አይደሉም፣ መሪዎች ጭምር የሚማግጡበት የቃል አጠቃቀም ነበር፣ ይቅርታና ምህረት ምናምን። እና ያ አሁን ኢትዮጵያ ውስጥ የይቅርታ የምህረት ህግ ስለሌለ አይደለም። ምህረት ባለፉት 27 ዓመታት ደንታቢስ ስለሆንን ነው። ምህረት ደርግም እኮ በስርቆት በምናምን በምናምን አገርህን ክደህ ምናምን የገባህ በሙሉ ና ብሎ የምህረት አዋጅ አድርጓል። የምህረት አሰጣጥ ስነ ስርዓት ህግ ስላለ አይደለም። በድሮም ቢሆን የይቅርታ መፈታት የነበረው በደርግም ጊዜ በኃይለ ሥላሴም ጊዜ ሲደለበረው የይቅርታ አሰጣጥ ስነ ስርዓት ህግ ስላለ አይደለም። መሰረቱ ነበረን። የይቅርታ ህግ አለ፣ የምህረት ህግ አለ፣ በወንጀለኛ መቅጫ ውስጥ ያለ እና እነሱ ሁሉ የተለያዩ ነገሮች ናቸው። አንደኛው ልዩነታቸው ይቅርታ የማድረግ ስልጣን የስራ አስፈጻሚው ነው፣ የአብይ መንግስት ነው ወይም የመለስ መንግስት ነው። ስለዚህም ብዙ ምህረት ሲሰጥ ቆይቷል። ምህረት ግን በአዋጅና የህግ አውጪው ስልጣን መሆኑ ነው እና ሁለቱ ደግሞ ዳር ድንበር የተለያየ ነው። ለማንኛውም በዋስትና መብት የተጓደለ ፍትህን ሁሉ ለማድረግ በይቅርታ በክስ በማቋረጥ ሁሉ አደረግን እና ይህንን አሰራር አሁንም ደግሞ በሌላ መደገፍ፣ ለሁሉም ወገን ግልጽ ማድረግ ሰላምና ሕግ በማስከበር ረገድ ታላቅ ዋጋ ስላለው ይህንን ግልጽ ማድረግ ጥሩ ነው። ነገር ግን ይሄ ሕግ መጣስ ነው ብሎ ማለት በሕግ የተቀጣን ሰው ወንጀል ሰርተሃል፣ ይሄን አድርገሃል ብሎ ፍርድ ቤት ይልከዋል። እስር ቤት ይገባል። እስር ቤት የገባን ሰው ምንም ምክንያት መስጠት ሳያስፈልገው በሕግ መሰረት ማድረግ ይችላል። ስራ አስፈጻሚው ስልጣኑ ነው። ዛሬ ትራምፕ ለራሳቸው ጭምር ይቅርታ ማድረግ እንደሚችሉ ከተናገሩ በኋላ pardon ማለት dictionary ውስጥ ፍለጋና ኢንሳይክሎፒዲያ ፍለጋ 500 600% ከፍ አለ። ገባሽ ምልሽ?
አዎ ገብቶኛል። ፍለጋው
ምን ማለት ነው ብሎ እኛ ሀገር አይደለም አሜሪካ ውስጥ ያለ ምን ማለት ነው pardon? የእነሱ pardon እና የእኛ pardon የተለያየ ነው አፈጻጸሙ። ያንን ያህል ሄደ። አሁን ትራምፕ ራሳቸውን ይቅርታ ማድረግ ይችላሉ ወይ? ለምንድን ነው አነጋጋሪ የሚሆነው? አንድ ሰው በራሱ ጉዳይ ላይ ተከራካሪም ዳኛም ምናምንም ሊሆን አይችልም በሚል ነው።
ራሱ ወሳኝም
ከዚህ በስተቀረ ትራምፕ ማንንም ሰው የገባውን ሰው በሙሉ መፍታት ይችላሉ። ህገ መንግስታዊ ስልጣናቸው ነው። ህግ መጣሳቸው አይደለም። እና አብይ ማንንም መፍታት ይችላሉ። ያንን ግን ለማስተጋባት ህግ ደረቅ ህግ መከተል ብቻ ሳይሆን ለሀገር ጥቅም ለፍትህ ምናምን መሆኑን ማሳየት ከዚህ የበለጠ ልቀናጣ አላሉ። ደግሞም ምህረት ለማድረግ የሚያስችል እናንተ ትችሉ እንደሆኑ ብሎ ህግ አወጡ። ማንም ያልሞከረው እና ግጭት አመጣሽ ትርምስና መፈናቀልን ለመግታት የለውጡን መክሸፍና መሳካት የሚወስን ተግባር ነውና ይህንን ጉዳይ ግጭትን መተራመስን የሚቀንስ ነገር የኢትዮጵያ ሕዝብ ከጎናቸው ቆሞ ካልሰራላቸው ለውጡ ይከሽፋል። ወደ ነበርንበት እንመጣለን። እዚህ ላይ የለውጥ ኃይልና ለውጡን የሚቃወም ኃይል እንዳለ አሁን ግልጽ ሆኖ መጥቷል። እሳቸውም እየተናገሩት ነው። በቀደም ዕለት ወላይታ እና ሲዳሞ ውስጥ ሆነው የእኔ ስልጣን አይደለም ክልል ሁኑ ክልል አትሁኑ የሚለው እንደምናውቀው በህገ መንግስታችን መሰረት ክልል የመሆን መብት ህገ መንግስታዊ መብታቸው ነው። ግን ለምንድን ነው ክልል እንሆን ምን እንሁን ምንድን ነው? በምን ምክንያት ነው ክልል እንሁንና የመኖሪያ መንደራችንን የብቻ ካርታችንና የባለቤትነት መብታችንን እናድርግና እንቃረጥ ነው ወይ? በዚህ በሚሳሰቡበት ዓለም ውስጥ ነው ወይስ ምንድን ነው? ጉራጌ ደግሞ ለምንድን ነው ክልል የሚፈልገው? ሂዱና እንደምታውቁት እንደምትተጉበት ሞቃዲሾ ላይ ሰርታችሁ ሀገራችሁ ተመለሱ እንጂ ወልቂጤ ከተማ የሆነው የኔ ነው የምትሉት ምንድን ነው? ያ ማለት እየከለከልኳችሁ አይደለም፣ የኔ ስልጣንም አይደለም። ህገ መንግስቱን ግን አይከለክላችሁም። ይሄ ግን እዚህ አሁን ፈርሜ የምሰጣችሁ አይደለም፣ የኔ ስልጣንም አይደለም ብለው እግረ መንገዳቸውን እንኳን ይሄንንና የኔ ስልጣን የሆነውን እንኳን ካቢኔ የመሰየም ጉዳይ እኛን አላማከርከንም የሚል ኃይል እኮ አለ ብለው በግልጽ ነግረውናል። ሌሎቹንም ጉዳዮች እንደዚህ ብለዋል። የዚህ አርዕስት ውስጥ አልገቡንም እንጂ እስቲ የልብህን ገልጸህ ንገረን ብንለው ይነግረን ነበር። እና እንዲህ አይነቱኖች አሉ። ስለዚህ የለውጥ ኃይሎችን እነማን ናቸው ብትይ፣ አንደኛው ከራሱ ከኢህአዴግ ውስጥ የተመዘዘ ከኢህአዴግ ውስጥ የፈለቀ የለውጥ ኃይል አለ። እንደ አብይ ያሉ እንግዲህ ከኢህአዴግ ውስጥ የቀረም ለውጡን የሚቃወም ኃይል አለ ማለት ጭምር ነው። በዘወርዋራ ሳይሆን በቀጥታ አነጋገር። እና ከኢትዮጵያ ሕዝብና ወጣቶች ጋር አንድ ላይ የገጠሙት የለውጥ ኃይሎች እነዚህ ናቸው። ልብ አድርግ። ይሄንን ደግሞ ሳናደንቅ መቅረት ጥሩ አይደለም። ይሄንን ለምን መሰለሽ ባለውለታም ጭምር ነው። የለውጥ ኃይል ባለውለታ ነው ወይ የሚል ነገር ካልተነሳ በስተቀር ለምንድን ነው ተቃውሞን ኢህአዴግ ውስጥ ኢህአዴግ ራሱ ተቃውሞን እንደለመደው ተቃውሞን በመሰባበር ተግባር ውስጥ ጭው ብሎ መንጎድ ለማንም የማይበጅ የመቀመቅ ጎዳና መሆኑን አይቶ ለእርማት አይኑን መክፈቱ ትልቅ ነገር ነው።
በጣም
ባለበት እኮ ሊቀጥል ይችል ነበር። አስተዳደሩ በትግል ግፊት ምክንያት አሁን ከሄደበት መልካም መንገድ ውጪ ሊሄድበት ይችል የነበረ ብዙ ነገር አለ። አገሪቷን የሚያጠፋት መንገድ መከተል ይችል ነበር። ይህንን በማድረጉ እንደ ባለውለታ መቆጠርና እግዚአብሔር ይስጥህ ጥሩ አድርገሃል ብሎ ከኢህአዴግ ተመዘው ከኢህአዴግ ፈልቀው የመጡትን የለውጥ ኃይሎች ማመስገን አለብን።
ይሄ ለውጥ ደግሞ እንዲቀጥል ዲሞክራሲው እንዲሰፋ ምን መደረግ አለበት ነው እንግዲህ። አሁን አብዱ አብይን ስንደግፋቸው አይናችንን ጨፍነን እንዲሁ የመደገፍ ነገር ብቻ መሆን የለበትም።
አይደለም፣ አይደለም።
አዎ፣
እንደውም እስካሁን ድረስ እንኳን ካደረጉት ጨዋታ ዋንጫውን እንሰጣቸው እንደሆነ ነው እንጂ በመካከል የምነፋቸው ፊሽካዎች አሉ፣ ቀይ ካርዶች አሉ፣ ቢጫ ካርዶች አሉ፣ የጨዋታ ማስጀመሪያዎች አሉ፣ ምናምን አሉ። እንደዛም ሆኖ 10 ካርድ ቁጠሪባቸው፣ 5 ካርድ ቁጠሪባቸው፣ ምናምን ቢጫ ካርድ ቁጠሪባቸው፣ ጥቃቅን ነገሮች እነዚህ እንክትካች ነገሮች የቁንጫ ሌጦ አውጭባቸው ሻምፒዮን ናቸው እስካሁን ድረስ እሳቸውና እሳቸው አሁን እንዳሉት ትናንትና የእሳቸው ጓዶች እናመሰግናለን የምንላቸው ናቸው። ሌላ ቅድም እንዳልኩሽ የኢህአዴግ ውስጥ ብቻ አይደለም የለውጡ ባለውለታዎች አሉት። ብዙ ሰዎች አሉ የተገፉ በሸር ተወንጅሎና ታስሮ እስከ መፈረድ ድረስ በደልን በየአይነቱ የቀመሱ ሰዎች ተቃውሞ ውስጥ በግል የደረሰባቸውን በደል ከመበቀል ይልቅ በጥቅል ከኢትዮጵያ ሕዝብ ጋር የሚያጋራቸውን ድል ያስተዋሉና የይቅርታና የእርቅን መፈክር ከፍ አድርገው አብረን እንሄድ ያሉ። ሌሎች እኮ ውጭ ያሉት ለዛውም በደል ያልደረሰባቸው እኮ ይህንን ሳይጠየቁ መቅረት የሚሉ አሉ። ይህንን እናስከፍላቸው ምናምን ብለው በቀደም ዕለት ሰምተሻቸዋል ዶክተር አብይ ያሉትን። ይህንን ለምን ፈታችሁ ነው? አንደኛ ከህግ ውጭ የፈታ ነው ነገር፣ ሁለተኛ እኮ ታህሳስ ላይ ምን ነበረ ስንባባል የነበረው ኢህአዴግ ውስጥ በድለናል፣ አገር አጥፍተናል፣ ምን ብለናል፣ ይቅርታ ጠይቀናል ብለን አይደለም ወይ የመጣ ነው? የኢትዮጵያ ሕዝብ እኮ ይቅርታ አድርጎልን ነው እንጂ ሰባስቦ እስር ቤት ሊያስገባን ይችላል አሉ። እና ሳይጠየቁ መቅረትን እየተነጋገሩ ለዛውም ውጭ ቁጭ ብለው ለዛውም ጥፋት ሳይደርስባቸው የሽግግር መንግስት ምን እያሉ ነገር የሚያበላሹ አሉ። እነዚህ ባለውለታዎች ሁለት ናቸው። አንድ በኢህአዴግ በኩል የጥፋት መንገድን ተከትሎ በለው በለኝና ላሳጣው መድረሻ ለማለታቸው፣ ሁለተኛ እዚህም ውስጥ ግፍ የቀመሱት ሰዎች ይቅርታ ማድረጋቸው፣ እንደዚህ አይነቶች ነገሮች አሉ።
በሁለቱም ወገን ነው ምስጋናው።
በሁለቱም ወገን እንደዚህ አይነት ነገሮች አሉ። ስለዚህ ይቅርታ የተደረገበት ምክንያት እንደው እነዚህን ምስኪኖች ዛሬ በልደት ቀኔ፣ ዛሬ በግንቦት 20፣ ዛሬ በረመዳን መፍቻ ላይ፣ ዛሬ በፋሲካ ላይ ብሎ ሳይሆን የሀገርን ጭንቅ ጥብ ለመገላገል ሲባል የተደረገ ነው። ተገቢና የባለውለታነትና የምናምን ጉዳይ አይደለም። ይሄ ነው እሳቸው አሁንም እርቅ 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 ብሎ የተናገሩ።
ሌላው እንግዲህ የነጻነት የዲሞክራሲ ጉዳይ የትላንትም ንግግራቸው በአብዛኛው ነጻ ሀገር መሆን ብቻ ሳይሆን ነጻ ሕዝብ መሆን፣ ለመናገር፣ ለመጻፍ፣ በነጻነት ለመደራጀት የሚሉ ሀሳቦችን አንስተዋል እና እዛ ላይ አንዳንድ ነገር ብትጨምርበት ብዬ ነው።
አዎ እውነትሽን ነው። አሁን ይህንን ሰላማዊ ሰልፍ እንውሰደው። ይህንን ራሱን ትናንትና የተደረገውን ሰላማዊ ሰልፍ ሰላማዊ ሰልፍ ነውና ሰልፍ ነው፣ አደባባይ ላይ መውጣት።
አዎ
በኢትዮጵያ የሰላማዊ ሰልፍ ሕግ መሰረት ልብ አድርጊ፣ ኢህአዴግ መጀመሪያ ስልጣን ሲይዝ ስለ ሰላማዊ ሰልፍና ህዝባዊ የፖለቲካ ስብሰባ ስነ ስርዓት ያወጣው አዋጅ ቁጥር 3 83 ዓመተ ምህረት ነው። 83 ዓመተ ምህረት መቼ ነው? ነሐሴ 6 ቀን 83 ዓመተ ምህረት ግንቦት 20 እኮ ነው ኢህአዴግ የገባው እና የሽግግር መንግስት ተቋቋመ።
አዎ
ወዲያውኑ ሶስተኛው አዋጅ ይሄ ነው። ይሄ አዋጅ ግን እስከ ዛሬ ድረስ ሲሰራ አላየንም። በተለይም ከ1997 ዓመተ ምህረት ወዲህ ሁልህም በቤትህ ክተት ነው እና የዚህ አዋጅ አስፈጻሚዎች ሆቴሎች ናቸው። የዚህ አዋጅ አስፈጻሚዎች አዳራሾች ናቸው። የዚህ አዋጅ አስፈጻሚዎች መንገዶች ናቸው፣ ትራፊኮች ናቸው። በመከልከል ነው የምልሽ። ይሄንን የድጋፍ ሰላማዊ ሰልፍ የፈቀደው በአዲስ አበባ ከተማ አስተዳደር የከንቲባ ጽሕፈት ቤት ለአዲስ አበባ ፖሊስ ኮሚሽንን በጻፈው ደብዳቤ፣ ይህ የእነሱ ደብዳቤ መሆኑ በግል ምንድን ነው አላጠራውም እንጂ ማለት ሌሎች አጣርተው ነው እንግዲህ የሰጡን።
አላጣራውም።
ካጻጻፉ ጀምሮ የሚገርም ነው። አብይ ኢትዮጵያን በአፍሪካ ቀንድ ውስጥ ነፃ በሆነች በተባበረች በተደራጀች አፍሪካ ቀንድ ውስጥ ኢትዮጵያን ከፍታዋ ማማዋ ላይ ያወጣታለሁ የሚሉት እንዲህ አይነት ሰላማዊ ሰልፍ ፈቃድ መስሪያ ቤትን መሳሰለ ሕግ ማያቅ መስሪያ ቤት ባለበት ሀገር ውስጥ ነው። ይህንን ያለምንም ማወላወል እንችላለን። ምን ይላል? ለአዲስ አበባ ፖሊስ ኮሚሽን በጻፈው ደብዳቤ ግልባጭ በብሔራዊ መረጃና ደህንነት አገልግሎት ለውስጥ ደህንነት ዋና መምሪያ፣ ግልባጭ ለፌዴራል ፖሊስ ኮሚሽን፣ ግልባጭ ለድጋፍ አስተባባሪ ኮሚቴ ማለት ሰልፉን ለጠራው ብሎ የጻፈው ጉዳዩ የድጋፍ ሰልፍ መፈቀዱን በተመለከተ ልብ አድርጊ፣ ይፈቅዳሉ ሰልፍ ምንም መፍቀድ እኮ የለባቸውም እነሱ። ህጉ የሚለው አስፈቅዱ አይደለም አስታውቁ ነው የሚለው።
አሳወቁ።
ህጉን ላንብብልሽ። የኢትዮጵያ ህግ ነው ይሄ። አሁንም ስራ ላይ ያለ ህግ ነው። ሰላማዊ ሰልፍና ህዝባዊ ስብሰባ ስለማድረግ በኢትዮጵያ የሽግግር ወቅት ቻርተር፣ ይሄ አሁን በኢትዮጵያ ህገ መንግስት ብለሽ የምታኪው ነው። ምክንያቱም ተተኪው እርሱ ነው። እንደተረጋገጠው ማንኛውም ግለሰብ ሰላማዊ ሰልፍና ህዝባዊ የፖለቲካ ስብሰባ የማዘጋጀትና በእነዚሁ የመሳተፍ መብት አለው። ማንኛውም ግለሰብ በዚህ አዋጅ አንቀጽ 3 ንዑስ ቁጥር 1 ቅድም ያነበብኩት የተደነገገውን መብት በስራ ላይ የሚያውለው የሌሎችን ህጋዊ መብቶች በማይጋፋበት ነው። አንቀጽ 4 የማሳወቅ ግዴታ፣ የማሳወቅ ፈቃድ የማግኘት ግዴታ አይደለም የሚለው። ሰላማዊ ሰልፍ ወይም ህዝባዊ የፖለቲካ ስብሰባ የሚያዘጋጅ ማንኛቸውም ግለሰብ፣ ቡድን ወይም ድርጅት የታሰበው ሰላማዊ ሰልፍ ወይም ህዝባዊ የፖለቲካ ስብሰባ ከሚካሄድበት ጊዜ ቢያንስ ከ48 ሰዓታት በፊት በጽሁፍ የማሳወቅ ግዴታ አለበት። በቃ ይሄ ነው የማሳወቂያው ጽሁፍ። ሰላማዊ ሰልፉ ወይም ህዝባዊ የፖለቲካ ስብሰባ በከተማ ከሆነ የሚደረገው ለከተማው አስተዳደር ጽሕፈት ቤት፣ ከከተማ ውጭ ከሆነ ለአውራጃው አስተዳደር ጽሕፈት ቤት፣ አሁን ለወረዳ ነው። የጽሁፉ ይዘትን ይገልጻል። ከዛ እነዚህ ኃላፊነቶች የከተማው ወይም የአውራጃው አስተዳደር ጽሕፈት ቤት የሰላማዊ ሰልፍ ወይም ህዝባዊ ፖለቲካ ስብሰባ ጥያቄ በጽሁፍ ሲቀርብልበት ሰላምን ከማስፈን፣ ጸጥታን ከማስጠበቅና የህዝቡን ዕለታዊ ኑሮ እንዳይሰናከል ከማድረግ አንጻር አስፈላጊው ዝግጅት ሁሉ የማድረግ ኃላፊነት አለበት። ዝግጅቱን ማድረግ ያለበት የከተማው ወይም የአውራጃው አስተዳደር ጽሕፈት ቤት በዚህ አዋጅ አንቀጽ 6 አሁን ያነበብኩልሽን የተመለከቱትን ሁኔታዎች በማገናዘብ ሰላማዊ ሰልፉ ወይም ህዝባዊ የፖለቲካ ስብሰባው በሌላ ጊዜ ወይም በሌላ ስፍራ ቢደረግ ይሻላል የሚል አስተያየት ካለው ምክንያቱም በመግለጽ ይህንኑ ጥያቄው በደረሰው በ12 ሰዓት ውስጥ በጽሁፍ ላዘጋጁ የማሳወቅ ግዴታ አለበት። ሆኖም የከተማው ወይም የአውራጃው አስተዳደር ጽሕፈት ቤት ሰላማዊ ሰልፉ ወይም ህዝባዊ ፖለቲካ ስብሰባው ምንጊዜም በየትኛውም ቦታ ሊካሄድ አይችልም ማለት አይችልም ብሎ የ1987 ኢትዮጵያ ነች 83 ኢትዮጵያ ነች የፈቀደችው።
83።
83 እስከ ዛሬ ድረስ 27 ዓመት አንጎላሽቶ አንቀላፍቶ በኢትዮጵያ የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ውስጥ ተሞሽሮ ዝም ብሎ የተቀመጠ ሕግ ነው ይሄ። ኮንሰርት ላድርግ እንኳን የለም። እና እነዚህ ሰዎች ሊጠየቁ የሚገባቸው እነዚህ ናቸው። እስከ ዛሬ ድረስ ስንት መጣላቸው? ቢያንስ ቢያንስ የኢትዮጵያ ታሪክ እንዲዘግበው እንዲህ አይነት ማመልከቻዎች ቀርበውልኝ ይህንን ሳልፈቅድ ቀርቻለሁ፣ ይህንን ያደረግኩትም እከሌ የተባለ ሰው ወይም ድርጅት ከልክሎኝ ነው ብለው ካልተናዘዙ በስተቀር ኢትዮጵያ እንዴት አይነት ከኃጢአቷ ትነጻለች?
ወረቀት ላይ የተቀመጠው ሕግ ብቻ እንደማይሰራ አንዱ ምልክት፣ ትልቁ ምልክት ይሄ ነው።
በቃ አዎ ይሄ ነው ህግ። በጽሁፍ የተጸወተ ህግ ከተጠቃሚው ጋር አንድ ላይ ካልተዋሃደ፣ እኛም እንደዚሁ እየጮህን ካልተናገርን ምን ትርጉም አለው? እኚህን ሰው ማመስገን ማለት የእኛንም ድርሻ ተወጥቶ ነው ማለት ነው። እሳቸው በተደጋጋሚ እንደተናገሩት
አብዱ፣ ብዙ ጊዜ የምታነሳው ነገር አለ። ከመንግስት እኛ የምንጠብቀው ህገ መንግስቱን እንዲያከብርልን ብቻ ነው የምትለው ነገር አለ።
በጣም በጣም እና ከህጉ በላይ እንዳይሆኑ ነው እንጂ ሌላ ነገር አይደለም። ዛሬ ህገ መንግስት ለኢትዮጵያ ለዛሬዋ ኢትዮጵያ የሚጎድለው ነገር የለም። በኋላ የሚሻሻል ነገር ካለ እናክመዋለን። መጀመሪያ ዲሞክራሲውን እናምጣ እና በዚህ ጉዳይ ላይ ግን ዛሬ ሰልፍ የምናደርግ ሰዎች እኛም በዛ በኩል ስናልፍ አይተነዋል። ግን የወጣቶች ነው ብለን ነው፣ እድሜያችን አይደለም
አይፈቅድም።
ብለን ነው እና
አንተ በሶሻሊዝም የታወጀ ጊዜ ተሰልፈሃል።
እርግጠኛ አይደለሁም።
መሬት ላራሹ የታወጀ ጊዜ አዎ፣
ወጥቻለሁ። መሬት ላራሹ ትልቅ እንትን ነበረ።
አዎ፣
እኔ እንኳን ልዩነት አብጅቼባቸው ወይም ልዩነቱ ገብቶኝ ሳይሆን አሁን ወደኋላ ተመልክተን ስናየው ይህንን የሚያክልም ባይሆን ይህንን የሚመስል ስብሰባ የተደረገው የመጀመሪያው የሚመስለኝ እንደኔ ትውስታ ታህሳስ 11 ቀን 67 ዓመተ ምህረት የኢትዮጵያ ሶሻሊዝም ሲታወጅ ነው። ደርግ ያን ጊዜ ያው ሶሻሊዝም ሶሻሊዝም ስለ ኢትዮጵያ ህብረተሰባዊነት አወጅኩ አለ። ኢትዮጵያ የምትመራው በኢትዮጵያ እና ያው እንግዲህ የግራው የምናምኑ ነገር አለ ደግሞ ኢትዮጵያ ብሎ scientific socialism ነው ብሎ የተቃወመ ቢኖርም ፈንቅሎ ወጣ።
ኢትዮጵያ
በማግስቱ የእድገት በህብረትን አዋጅ አወጀ እና የእድገት በህብረት አዋጅ ታወጀና ያ በቃ ፈንቅሎ የወጣ ህዝብ የእድገት በህብረትን 60,000 ያዘመተውን መረቀ የእድገት በህብረትን እና ዛሬም ከሱ ጋር ነው የሚስተካከለው።
አዎ፣ ጃን ሜዳ
እና ዛሬ ህዝብ ደስታውን፣ ሲቃውን፣ በተለይም ስስቱን ገለጸ። ይሄ ለውጥ እንዳይቀጭ፣ ይሄ ለውጥ እንደ አንድ ነገር እንዳያደርገው፣ ይሄ ለውጥ መጥፎ እጅ እንዳይገባ፣ እኚህ ሰውዬም ሀሳባቸውን እንዳይቀይሩ ወይም ደግሞ ምናምን በቃ የጨነቀው የጠበበው ነገር ሆነ። ሰላምን፣ ዲሞክራሲን፣ እኩልነትን አገኛለሁ በሚል ጉዳይ ላይ ልቡ የተገናኘ ህዝብ ሆነ። ዛሬ እንዲሁ ሆኖ አያውቅም እኮ።
እውነት ነው።
እና ከደም መቃባት ውጪ በሆነ ሊጨበጥ ሊገባ በሚችል ጎዳና ውስጥ ፖለቲካችንን የማስኬድ ነገር የሁሉም የጋራ ጭንቅና ጩኸት ነው ብሎ ተነሳ። ከእልቂት፣ ከውድመት፣ ከገደል መንገድ የሚመልሱን እኚህ ሰው ናቸው። አማካኝ መገናኛውም ይሄ ቦታ ነው ብሎ በቅርብም በሩቅም እንነጋገር ብሎ ያወጀውን አብይ እከተልሃለሁ፣ እደግፍሃለሁ፣ ከጀርባ አቆማለሁ፣ አይዞ ነፍሴንም ጭምር እንትን እልሃለሁ ብሎ ተነሳ። እውነቱን እኮ ነው፣ ዝም ብሎ አይደለም። እና ዋናው ትልቁ ድል ታዲያ ለኢትዮጵያ ሕዝቦች ትልቁ ድል ይህ ወይም ያ አማራጭ ማሸነፍ ሳይሆን ዛሬ መጀመሪያ አማራጮች መቅረባቸው ዶክተር አብይ ያቀርቡታል። ሌሎች አማራጮችም በእርጋታ ተገላብጠውና በቅጡ ተመክሮባቸው ህዝባዊ በሆነ አወሳሰን እልባት ማግኘታቸው በተግባር ሲተረጎም ነው። አሁን ዶክተር አብይ ያሸነፉ አይደለም። ዶክተር አብይን የሚቃወም ሰው ካለ አማራጩን ያቅርብና ይህንን በዲሞክራሲያዊ መንገድ እናደርግና ይህ ኢትዮጵያ ችግር እኮ ይሄ ነው። የታሉ ተቃዋሚዎቹ? ምን አደረግን ብለው ይናገራሉ? የለም እኮ የኢትዮጵያ ህዝቦችና ወጣቶች ናቸው ይህንን ነገር ያመጡትና ከኢህአዴግ ውስጥ የለውጥ ኃይል ተመዞ እንዲወጣ ያደረጉ እንጂ ማን ጥሪ ብትባይ ትጠሪያለሽ?
የለም።
የለም። እና እስከ ዛሬ ሄድንባቸው፣ በተለይም ባለፉት 3 ዓመታት ተዘፈቅንባቸው። ፓርላማ ላይ ሰኔ 11 ቀን ቀርበው የእሳቸውን ሳይሆን ሪፖርት ሲያቀርቡ ያለፉት 3-4 ዓመታት ኢትዮጵያ በማህበራዊ፣ በኢኮኖሚ፣ በፖለቲካ ቀውስ ውስጥ ገብታ በተለይም በዚህ የበጀት ዓመት ቀውሱ ብለው እኮ ነው የገለጹት። እና እነዚህ 3 ዓመታት እልቂትንና ውድመትን የጫሩ ልምዶቻችን እነሱ አይበቁንም ወይ ብሎ የሰላማዊ መፍትሄ ፈላጊነትን ይሻለናል፣ ይቅር፣ አልጠቀመንም፣ እስከ ዛሬ አይተነዋል፣ ማሰርን እኮ ለምደንበታል፣ አይጠቅመንም ያሉ እዚህ ላይ time out ብለን እርስዎ ስለፈለጉ ወይም ስላልፈለጉ አይደለም ማሰርን ማቆም ያለቦት። የሚገታው ማሰር እንዳይችሉ አድርጎ የሚቀፈድዶ ስርዓትም እንፈልጋለን። በእርስዎ ፍላጎትና ፈቃድ ብቻ አለማሰርን የሚደግፍ ነገር አንፈልግም። ይሄም ይታሰብልን እንላለን። ፊሽካ ቁጥር 1 ብለሽ ልትጠሪው ትችላለሽ። እና ይህንን የሰላማዊ መፍትሄ መሻል ሲያስተምሩ መጀመሪያ እዚህ የሰላም እና ሰላማዊ መንገድ ላይ ልባችን ይገናኛሉ። ከዚያም ወደ ሰለጠነ ፖለቲካ ጉዳዮች አፈታት የሚያደርስ መንገድና መሰናዶ ምንድን ነው የሚለውን ጥያቄ እንጨብጥ። ከዚያ ለጥያቄ ሁሉ የመልስ መላ እያዋጣን እያዋጣን ምሁራን እንዲበሉ ዝም ብላችሁ ብቻ መተቸት አይደለም፣ እያዋጣችሁ እንነጋገር። እየተነጋገርን በብዙ ምርጫዎች ወይም አማራጮች ውስጥ የተሻለውን ለመለየት እንትጋ። እንዲህ እየተመካከርን ጉዟችን ለማቃናት ካልሞከርን መከራ በራሱ መንገድ ይመክረናል። የመከራ ምክር ደግሞ ቁጭትን ከማትረፍ በቀር ያመለጠ ዕድልን መልሶ የሚያቀምስ አይደለም። እንደውም ይህ የመጨረሻ ምክር ሊሆን ይችላል፣ ይበቃናል ብለው ነው የተናገሩት። እና ከዚህ የበለጠ ነቢይነት ምን ትያለሽ?
ያለውን ይህን የመጣውን ነገር እንጠቀምበት ነው። ይህን እድል እንጠቀምበት ነው።
በጣም አዎ አዎ አዎ
ግን ከዚሁ ጋር አያይዘህ አብዱ እንደው እንደ መደምደሚያም ቢሆን ከ2 ዓመት በኋላ አገራዊ ምርጫ ይደረጋል ብለን እንጠብቃለን።
ምርጫ ይደረጋል።
የፖለቲካ ፓርቲዎች ዝግጅታቸው ምንድን ነው? የዲሞክራሲ ተቋማት አቋማቸው ምን ይመስላል? እዚህ ላይ ነው እንግዲህ መበርታት የሚያስፈልግ የሚመስለኝ በእኔ በኩልና ዝግጅታቸው ምን ይመስላል?
አዎ ልክ ነው። አሁን እንግዲህ ከ2 ዓመት በኋላ 2012 ይመጣል። 2012 ማለት የምርጫ ዓመት ነው። ምርጫ ዓመት ነው በኢትዮጵያ ሕግ መሰረት 92 እያልን 97 አልን፣ 2002 ብለን 2007 አልን፣ እንደዚህ እያልን መጣን እና ስድስተኛውን ፓርላማ እናቋቁማለን።
7
ይህ አምስተኛው ፓርላማ ነው። አሁን የአብይ ስልጣን እስከ 2012 ድረስ የሚሄደው ነው። ውድ ነች። Regulation time አልፎ የባከነ ሰዓት እንደተቆጠረ ነው የምትለው።
የባከነ ሰዓት
በዚህ ጊዜ ውስጥ ማን ያሸንፋል አይደለም የኢትዮጵያ ሕዝብ ደንታ፣ ማን ያሸንፋል አይደለም፣ በምን አይነት የጨዋታ ሕግ እንወዳደራለን ነው። የጨዋታው ሕግ እንደገና ፈርሶ ይሰራል ወይ ነው እና ወገንተኛ ያልሆኑ ተቋሞች ላይ ነው ወይ ዲሞክራሲያችንን የምንመሰርተው? የሀገራችን ፌዴራሊዝም ሆነ ክልላዊ አውታራት ከአንድ ቡድን ወይም ከአንድ ፓርቲ ተቆጣጣሪነት ከከከኝ ልከክህ አሰራር መላቀቅ አለበት። የምርጫው ውጤት አይደለም ዋናው ትልቁ ነገር፣ የምርጫው ሂደት ነው። የምርጫው ዲሞክራሲያዊነት ነው። የምርጫው ዲሞክራሲያዊነት ደግሞ የሚወሰነው እሱን የሚወስነው ከማንም ወገንተኛነት የጠራ የመንግስት መዋቅር አድርገናል ወይ፣ ምርጫ ቦርድንም ጭምር። የሚሰራ መኪና ሳይኖር፣ የሚሰራ ሞተር ሳይኖር፣ ይህ ሞተር በነዳጅ ይስራ፣ በፀሐይ ብርሃን ይስራ፣ በኤሌክትሪክ ይስራ ብለን ክርክር ውስጥ አንገባም። መጀመሪያ ሞተሩን የሚሰራ እናደርገው እና ከዛ በኋላ ማን ፓርቲ ኢህአዴግ አሸነፈ፣ ኢህአዴግ አላሸነፈ፣ ሌላ ተከራካሪ ተፎካካሪ ፓርቲ ያሸነፈ፣ ተቃዋሚ ፓርቲ ያሸነፈ ሳይሆን ያሸነፈው በዲሞክራሲያዊ መንገድ ነው ወይ የሚለውን ነው። እና ከማሸነፉ ይልቅ ሻምፒዮናው እከሌ ይሁን ከማለታችን በፊት ሻምፒዮና የሚሆነውን የምናወዳድርበትን ሜዳ እናመቻች ነው የኢትዮጵያ ሕዝብ እንትን መሆን ያለበት፣ ትግል መሆን ያለበት። ስለዚህ 2012 ላይ ስልጣን የሚይዘው ኢህአዴግ ይሁን ኢህአዴግ አይሁን፣ ከኢህአዴግ ውስጥ እኮ ነው አሁን አብይ አህመድ የበቀለው ተመዞ የወጣው። ስለዚህ ማን ነበረ ኢህአዴግ እንዲህ ያደርጋል ያለው? ከኔ በላይ አዋቂ አለ ብሎ ኢህአዴግ ይል ነበር ወይ? No፣ ሌሎችንም አዳምጣለሁ የሚል ኢህአዴግ መጣ። ለዛውም ተቃዋሚ ያለው ኢህአዴግም አሁን በዚያም ውስጥ ተቃውሞው ደግሞ ተቃውሞው ደግሞ ለምን ትለወጣለህ የሚል መሆኑም ጭምር እና ይሄንን ያስላልን እና እንዲያው ሰላ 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 በልልኝ የምንለው በዚህ አንጻር ይመስለኛል።
ወጣቶቹ እንዳሉት ዲሞክራሲን እናበርታ፣ ለውጥን እንደግፍ የሚለውን መፈክራቸውን እኛም እንደግፋለን።
ደግመን ደጋግመን እንጮኻለን።
አዎ። የዛሬውን በዚሁ እንደምድም አብዱ።
እሺ መዓዛ፣
እኔ አንተን አመሰግናለሁ።
እኔም ሁለታችሁንም አድማጮቻችንን
አድማጮቻችን ከእኛ ጋር ስለነበራችሁ በጣም አመሰግናለሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።